አረ ክሪም ሳይወለቅ ነው የሚታሸው። እንደዚህ ዘወር አድርግልኝ።
ቀጥል አድርገው።
አሁን አዘርጥ ይመስል እኔ ብሎ prank አድራጊ እናቴንማ ሸውዳታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንግዲህ እኔ የሚገርማችሁ ነገር ቤተሰብ prank ማድረግ አልችልም እና prank ላረግ ስል ወይም የሆነ ነገር ለየት ያለ ነገር ካወራሁ ቤት ውስጥ ካሜራ ነው የሚፈልጉት እና እንዴት ነው ግን prank የሚደራረጉት ባልና ሚስቶች፣ እናትና ልጅ ምናምን? እንጃ ምን አድርጊያቸው ነው። አሁን ለምሳሌ ቆይ ዛሬ አሁን ሀቢብን ሂጄ ቆጣ ቆጣ ብዬ ላውራሁና እስኪ ምን እንደሚሰማው እናያለን። ታያላችሁ። ካሜራ ነው የሚፈልገው። ካሜራውን ልደብቀው በመጀመሪያ።
ማን ነው? እቺ ናት።
እኔ አይደለሁም፣ እኔ አይደለሁም። ወላሂ እናቴ ዘይኝ ብላ ነው። አልበላሁም እኮ።
ተገላልጠሽ ቪዲዮ በደንብ።
ስማ መሀል
ማር አያች ከዛ ከበር ነው የተመለሰችው።
ወታ መሄድ ጀምራለች። ወታ መሄድ ጀምራለች። አንተ አስጠኝ። ስማማ ስለ ትዳራችን አንዳንድ ነገር እንድናወራ እፈልጋለሁ።
ተንቀሳቀሽ ተንቀሳቀሽ።
ምን ማለት ነው?
ስራ የለሽም?
ስራ የለሽም ይባላል እንዴ? ስለ ትዳራችን ስለ ቤተሰባችን ሁኔታ እንድናወራ እፈልጋለሁ እኮ ነው። ለምሳሌ በቃ አሁን ለምሳሌ
መዞር አማረሽ?
መዞር አማረሽ ምንድን ነው? በቃ አሁን አለ አይደለም የሆነ የብቸኝነት ስሜት እየተሰማኝ ነው።
ማር
አንተ አሁን በቃ እንደ በፊቱ አትንከባከበኝም ምናምን በቃ ብዙ ነገር እና ይሄ ያማል እንዴ! እንዴት ነው እኛ serious ሆነን ማውራት ያለብን? አሁን ለምሳሌ ባልና ሚስት ሹራ ያደርግ የለ እንዴ? ሹራ አይደረግም?
እየቀረሽ ነው። ትንሽ ትንሽ ትንሽ።
መቼ ነው እኔ prank ማለት?
ያንን ስበሪ። ያንን አምጪ ሂጂ፣ ያንን ሂጂ አምጪ።
አንተ ካሜራ ከምትፈልግ እኔ ማውራት አይሻልህም? እኔማ እናቴን እቀርጽበታለሁ። ሂጅ እናቴን አጭበረብራታለሁ።
አምጪው ሂጂ።
ቆይ ሀቢብ አልተምታታም። እናቴን ግን አጭበረብራታለሁ።
እንጂ እንጂ።
ነጭ መሆና ነው የምትጨማለቀው። እናቴ በቃ ሀቢብ እያስከፋኝ ነው ብታይ በቃ መሆነሽ
መሆነሽ
ሀቢብ በቃ እያናደደኝ ነው።
ምን አልክልኝ?
በቃ ያበሳጨኛል የምለውን አይሰማኝም።
ነይ።
የመጣኸው prank ኡን ለማበላሸት ነው።
ልጁን ወሰደ።
ይኸው እንደምታየው ልጅቱንም መንጥቆኝ ወሰደ።
እሺ ታዲያ ሊይዝ ነው የምናደርገው?
በቃ በቃ እያበሳጨኝ ነው።
እንዴት አድርጎ?
እንዴት ነው ማበሳጨት ማለት? በቃ
አንቺ ባህል የለሽም ማለት ነው።
እንዴት ነው የሚባለው?
ታዲያ ምን
እንዴት ነው እኔ ባህሪ የሌለኝ? እኔ ልጅሽ አይደለሁ እንዴ?
ልጅ ብትሆንስ ታዲያ ባህሪ ታጣሽ?
እሱ ባህሪ እንዳለው በምን አወቅሽ?
እያየሁት ነው። አይናገርም፣ ሰው ላይ አይደርስም፣ አንቺንም አያስቀይምም፣ ጓደኞችሽንም ይወዳል። ስለዚህ አውቀዋለሁ ባህሪውና ምን አላውቅም። አንቺ ግን እንደ ውሮ ድንገት እያኮረፍሽ በጥብጠሻል።
እና አንቺ ነሽ ጥፋተኛ እያልሽ ነው?
አዎ። እና ምን ልትሆን ታዲያ? ምን ላድርገው? እሺ እንዳይከፋሽ
ሀቢብን እንዳይከፋኝ ምንድን ነው የሚደረገው ግን ባልና ሚስት ሲጣላ?
ልግረፈው? ልግረፈው?
አዎ፣ እንደዛ ቢሆን ደስ ይላል።
ኧረ እናቴ ኧረ መኛ ነሽ አንቺስ።
ግን
አንቺ ልግረፍሽ እና ፊት
እኔ ምን አደረኩኝ ደግሞ?
አመል የለሽም ባህሪ ስለሌለሽ አንቺን ፊት ገርፌ ደግሞ እሱ በኋላ ለምንድን ነው ብዬ ጠይቄ አስረግጬ መሆንና ለመሆኑ ጥፋቱን አንቺ የነገርሽኝን ውሸትም እንደሆነ እውነትም እንደሆነ አውቄ ነው።
በጣም ነው የሚያሳዝነው።
አዘንሽ ሆነሽ?
በቃ እኔን አብሽሪ የሚለኝ የለም።
አብሽሪ አብሽሪ አብሽሪ።
ከፍቶኛል።
አብሽሪ አይዞሽ።
በቃ አሁን ያለኝ አማራጭ ለቅቄላችሁ እሄዳለሁ።
እሺ።
እሱም ካልሰማኝ አንቺም ካልሰማሽኝ ለቅቄ
ማንኛውም ልጅ ይዘሽ ነው የምትሄጂው?
ልጅ አለኝ እንዴ? አሉኝ እንዴ?
ኧረ አብደሻል ማለት ነው።
የምሬን ግን ማማ እሺ ወልጃለሁ እንዴ? እኔ እኮ ተመቆየት ብዛት
እኔ እኮ ደህና ነሽ መስሎኝ ነው።
ደህናማ ደህና ነኝ። ያው እኔ ልጅ እንዳለኝ እንደው መቼ እንትን እላለሁ።
ኧረ ይሄማ አሞሻላ።
እኔ ልጅ ይዤ አልሄድም።
የምሩን
እኔው ነኝ የምሄደው። እምቢ ካላችሁ አልሰማም።
አንቺ ወደሽ ወዴት ትሄጂ?
ምን አላህ ያለበት ቦታ ሞልቷል። ምን ችግር አለ?
አላህማ አላህማ ብሎት ወልደሽ አግብተሽ ወልደሽ ከብደሽ ተቀምጠሻል።
ስራ ቦታ እሄዳለሁ። ታዲያ አንቺም ከፋይ ስልሽ ካልሰማሽ እሱም ከፋይ ስለው ካልሰማ ያለው አማራጭ ወደ ስራ መሄድ ነው።
እሱም ከፋኝ ስትዩ ማን አስከፋሽ? ለሱ የምነግሪው ደግሞ
ሂጄ አስከፋኸኝ አልኩት።
እሺ ምን አለ?
አልሰማም።
አልሰማም
ሳቅ እየቀረጽሽ ነው
አለ። የቀረጣ ነው የሚያጣላሽ አንቺ። ወሬ ታወሪያለሽ፣ ተንኮል ትሰሪያለሽ፣ ትቀልጫለሽ። ሁለተኛ እንዲህ አታድርጊ።
እና አሁን አንቱን ካሜራውን አይቼዋለሁ እያልኩ ነው።
አዎ ነው ቀረጣ ነው ለካ። አይ እኔ እኮ የምርሽ መስሎኝ ነው።
የምሬንስ ቢሆን እንደው እንኳን ተቀረጸ እንደው የምሬንስ ቢሆን ልጅ ከፋይ ሲል አይዞሽ ልጄ ብሎ ይመከራል እንጂ አንቺ ነሽ አንቺ ነሽ ይባላል።
በውሸት አልልም። ስለወለድኩሽ ማገዝ የለብኝም። ታበደለሽ ያው ማግዛለሁ ለልጅ፣ ታልበደለሽ ደግሞ ጥሩ አይደለም።
አላህ ይስጥልኝ፣ አመሰግናለሁ።
እሺ።
እኔ pranker አይ እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች እንግዲህ ህይወቴ በዚህ አይነት መልኩ ነው የሚቀጥለው። ማንንም prank ማድረግ አልችልም። እኔ ገና ሳወራቸው ይነቃሉ። ስለሆነ አንድ ቤት ውስጥ ባልና ሚስት prank ሲደራረጉ ተመካክረው ካልሆነ በቀር በጭራሽ በጭራሽ prank የሚባል ነገር የለም። ለምን በኔ እዩት። ሁሌ መቼም
ማበድሽ ነው እንጂ።
ማበድሽ ነው አንቺ እንኳ እያለ መጣ። ልጅህን ይዘህ ሂደህ ብስኩት ገዝተህ መጣ። አቶ ሀቢብ ይመር ምን ተሰማ?
ፀሐይ አለ በታች።
እና እንሂድ።
አንቺ እንኳን ቆይ።
የት ልትሄድ ነው?
ማለት ነው ሀይቅ።
ምን አለ ሀይቅ?
የሆነ እዛ የሚጠይቀው ሰው።
ኧረ ለትዳር ነው። አብረን እንሄዳለን፣ አብረን እንሄዳለን። አስራለሁ፣ በገመድም ቢሆን አስሬ እመጣለሁ። ኧረ እንዲህ ብሎ ነገር የለም። ነቅነቅ የካሜራ phobia አለብህ? ለምን ካሜራ ጠብቀኝ። ሀያ እንሄዳለን።
አንቺ ስጠብቅ 7 ሰዓት ይሁን በመንበረ ፀሐይ ነው የሚሄደው። እኔ አንቺ ባጃጅ ይዘሽ ነው።
እኔም በቃ ይኸው በዛው ነው የምሄደው።